እንደምን አላችሁልን ክቡራንና ክቡራን የመድፈኞች ደጋፊዎች፣ እንደምን አላችሁልን? በያላችሁበት ሰላማችሁ ብዝት ይበልልን። ዛሬ ከእናንተ ጋር በሚኖረን ቆይታ ስለ ቡካዮ ሳካ አንድ አጠር ያለ production ጋብዛችኋለን። እሱን ያደመጣችሁ ከኛ ጋር የምትቆዩ ይሆናል ማለት ነው። ጽሁፉን ያገኘነው ከዳንኤል መምሩ፣ የብስራት ሬዲዮ የብስራት ኮምቦ አዘጋጅ ከሆነው ጋዜጠኛ ነው። ከሱ ወሰድን። ምስጋናችን ለሱ ይድረሰው። ለእናንተ ደግሞ ታደምጡት ዘንድ እየጋበዝን subscribe አድርጋችሁ ወዳጅ ትሆኑን ዘንድ በፍቅር እንጠይቃለን። እንዲሁም ደግሞ like አድርጋችሁ ድጋፍ አስተያየታችሁን ስጡን። ስለ ቡካዮ ሳካ ምን ታስባላችሁ? ጽሁፉ ይጀምራል። ጊዜው እንደ ጎርጎሮሳውያን የዘመን ቀመር 2017 ወርሃ ጥር ኖርዊችን ገጥሞ ማሸነፍ የቻለው የአርሰናል ከ15 ዓመት በታች ቡድን በጉዞ ላይ ነበር። በባስ ውስጥ ያለው ስሜት ሞቅ ያለ ነው። ግን ድንገት ያሰሙት የነበረው ዝማሬ ትኩረቱን አንድ ተጫዋች ላይ አደረገ። የህብረ ዝማሬው መሪ ራያን ኤልቢዮስ እንዲህ ያለ ጓደኞቹን ያስጨፍር ነበር። ኦሎዋ ቡካዮ፣ ኦሎዋ ቡካዮ፣ ኦሎዋ ቡካዮ። ለካሜራዎች አይናፋር ታዳጊ ፈገግ እንዳለ መሬት መሬቱን ይመለከት ነበር። ጓደኞቹ ግን ስሙን እየጠሩ መዘመራቸውን ቀጥለዋል። አያቱ ቡካዮ እያሉ ይጠሩታል። በናይጄሪያ የዮሩባ ቋንቋ ደስታን የሚጨምር እንደማለት ነው። ኦሉዋ ማለት ደግሞ በዮሩባ እንደ መነሻ ቅጥያ የሚጠቀሙበት ቃል ነው። Lord የሚል ትርጉም ይሰጣል። አብዛኞቹ የቡድን አጋሮቹ ልክ እንደ እርሱ ሁሉ የዘር ግንዳቸው ከወደ ናይጄሪያ የሚመዘዝ መሆኑን ተከትሎ በቋንቋቸው ኦሉዋ ቡካዮ ወይም Lord ቡካዮ እያሉ ይዘምሩለት ነበር። ከእድሜያቸው አቻ ቢሆንም የተለየ ከፈጣሪ የተቸረው ጥበብ እንዳለ የተረዱም ይመስላሉ።
Now this is one brave boy, Bukayo Saka, because this is one pressure penalty. These are broad shoulders. This is courage. A sporting moment in time. But now the Emirates braces itself. Bukayo Saka. Such poise! Such noise!
ከ8 ዓመታትም በኋላ ቡካዮ ሳካ በእንግሊዝ ፕሪምየር ሊግ ታሪክ ከ23 ዓመታቸው በፊት 100 ጨዋታዎችን በድል ማጠናቀቅ ከቻሉት ልክ እንደነ ዋይን ሮኒ፣ ሴስ ፋብሪጋስ ካሉ የሊጉ የምንጊዜም ሕያዋን ጋር ስሙን ማጻፍ ችሏል። የጓደኞቹን እምነት በእጥፍ የመለሰ ይገኛል። የአሁኑ የእንግሊዝ ከ17 ዓመት በታች አሰልጣኙን ግሪግ ሊንኮልን ስለ ታዳጊው ቡካዮ ይህን ያስታውሳሉ። ኦ፣ እሱ ሁልጊዜ ጎበዝ አድማጭና ተማሪ ነበር። አይን አይንህን እየተመለከተ እያንዳንዱ ቃላቶችን በሙሉ ይዛቸዋል እና ያቺ ፈገግታው ደግሞ ትጋባባለች። ሊንኮልን ይቀጥላል። ያኔ ብዙ አስደናቂ ታዳጊዎች ነበሩ። ከእነሱ ደግሞ ቡካዮ አንዱ ነው። አስደናቂ dribbler፣ explosive የሆነ ተጫዋች፣ ልክ አሁን እንደምትመለከቱት ነበር። ኳስ አጠቃቀሙ ከእድሜ አቻዎቹ ይልቅ ነበር። ከሰውኛ ማንነቱ እስከ እግር ኳስ ክህሎቱ ድረስ ሁሉም በትክክለኛው መንገድ ነበር የሄደለት ሲል ይደመጣል። አንድ አስገራሚ ጨዋታ ላጫውታችሁ። በጊዜው የአርሰናል አካዳሚ የበላይ የነበሩት አንድሪያስ ጆንከር ሁሌም ማስበው ሶስት ወይም አራት ተጫዋቾች የአርሰናልን ሆነ የእንግሊዝን ዋናው ቡድን ሰብረው መግባት እንደሚችሉ ነበር። ቡካዮ ከነዛ ሶስት ተጫዋቾች መካከል አልነበረም ይላል። እነዛ ሶስት ወይም አራት የተባሉ ተጫዋቾች ኤሚል ስሚዝ ሮው፣ ጆ ዊሎክ፣ ኤዲ ንኬቲያና ሬስ ኔልሰን ነበሩ። ቡካዮ ሳካ ከሌሎቹ የሚለየው ከእምቅ ብቃቱ ባለፈ በባህሪው ጭምር ነበር። ትሁት፣ ቸር፣ አመስጋኝ፣ ልበቀና ታዛዥ የሆነ አእምሮ የነበረው ይሉታል። ለአንድ የአሰልጣኝ ትልቁ ስጦታው ይህ ነው። እምቅ አቅም ያለው ታዳጊ ከልዩ ስነ ምግባር ጋር ማግኘት መቻል። ነገሮቹ ቀላል የመሆን እድላቸው ሰፊ ነው። ገና የ9 ወይም የ10 ዓመት ታዳጊ እያለ ወላጅ አባቱ ከልምምድ ሜዳ ወደ ቤቱ ሲመልሱት አሰልጣኞች አድርግ ካሉት ትዕዛዝ ውጭ እንደማይፈጽም ይነገርለታል። ሊን ወደ ኋላ መለስ ብለው ለመጀመሪያ ጊዜ ከ11 ዓመት በታች ቡድን ውስጥ ይዘነው ወደ ስፔን ቫሌንሲያ ነበር ያመራነው። ጨዋታዎች የምናደርገው ደግሞ ከሪያል ማድሪድ እና ባርሴሎና ጋር ነበር። እናም ተከላካይ ቦታ ላይ ትጫወታለህ ስንለው አላጉረመረመም። እኔ የመስመር አጥቂ ነኝ፣ ስራዬ ግብ ማስቆጠር ነው የሚል እብሪት እሱ ላይ አትመለከቱም። በዚያች ዕለት የመሃል ተከላካይ ሆኖ ተጫወተልን በማለት ጊዜውን ያስታውሳሉ። በአርሰናል አካዳሚ በሁሉም ታዳጊዎች መታወስ ያለባቸው ሶስት ዋና ነጥቦች አሉ። ማን እንደሆንክ፣ ምን እንደሆንክ፣ ማን እንደምትወክል ሁሌ ማስታወስ ይኖርብሃል። ታዲያ ይህን የክለቡን መሪዎች እንደሚወክል የሚታመነው በትናንትናው ዕለት 23ኛ ዓመት ልደቱን ያከበረው ቡካዮ ሳካ ብቻ ነው። እግር ኳስን ማንከባለል ከጀመረበት ጊዜ አንስቶ ያልተጫወተበት ግብ ጠባቂ ሆኖ ብቻ ነው። ልጅ እያለ ጉልበተኛና የግራ መስመር ተከላካይ ነበር። ሲያድግ ክህሎቱም ከፍ ሲል ወደ መስመር ተጫዋችነት ተቀየረ። እንዴት ያጨዋወት ባህሪው እንደቀየረ አናውቅም የሚሉ የቀድሞ አሰልጣኞች አሉ። ግን ብልሃትን፣ ሁለገብነትን እንዲሁም መሪነትን ገና 20 ዓመት ሳይሞላው አብሮት የተዋሃዱት ልጅ ነበር።
Whatever the weather.
አርሰናል በኡናይ ኤምሬም ሆነ በአርቴታ ስር ይህንን ማሳየት ችሏል። ታዛዥ ነው፣ ለሚዲያ ቅርብ አይደለም፣ ለሁሉም ከሁሉም ይማራል፣ ደከመኝ አይልም። ለዛም ነው የቀድሞ የአርሰናል ኮከቦች በ invincible ቡድናቸው ውስጥ መጫወት የሚያስችል የላቀ ክህሎት ባለቤት እንደሆነ የሚመሰክሩለት። ግን አንዴ ወደ እንግሊዝ ብሔራዊ ቡድን ልውሰዳችሁ። በዩሮ 2020 የሩብ ፍጻሜ ጨዋታ ቡካዮ በጥቅሉ 13.26 ኪሎ ሜትሮችን ሸፍኖ መጫወት ችሏል። ግን በፍጻሜው አንድ እርምጃ ሲቀረው ብቸኝነት ተሰማው። ጉዞው ረዥም ሆነበት። ወደ ፍጹም ቅጣት ምት መምቻው የሚያደርሰው መንገድ ርቀት 35 ሜትር ቢሆንም ለማንኛውም ተጫዋች ግን ትኩሳት የሚግልበት፣ በሀሳብ ሙግት የሚወዛገቡበት፣ ፍርሃት ሲያልፍም ጨለማን መሰል ነገር ውስጥ በዚያች ርቀት ውስጥ የሚያልፉበት ነው። ፍራንክ ላምፓርድ እንዲህ ይላል፣ እዚያች ቦታ ለመድረስ የሚፈጀው 20 ወይም 30 ሴኮንዶች ብቻ ናቸው። ግን በዚያች አጭር ጊዜ በአእምሯቸው የሚመላለሱ ጉዳዮች ብዛት ከዓለም ያራርቃቸዋል ይላል። ስቴቨን ጀራርድም በበኩሉ የ40 ማይል ጉዞ እያደረክ ያለ ያህል ይሰማል። የሀገር ዜጎች በአንተ ትከሻ ላይ እንዳሉ እንዲሁም በዓለም ዙሪያ ያሉ ቢሊዮኖች እየተመለከቱ እንዳለ ስታስብ ደስታን ትነጠቃለህ ይላል። ገና 19 ዓመቱ ላይ ይገኝ የነበረው ቡካዮ ሳካ በዚያች ዕለት እነዚህ ስሜቶች ጋር ነበር እንዲጋፈጥ የተገደደው። ቡካዮ ወደቀ፣ በዶናሩማ ተሸነፈ። የተሰጠውን ፈተና ሲወድቅ ለመጀመሪያ ጊዜ ነበር። እሱ ብቻ ሳይሆን ጄደን ሳንቾ፣ ማርከስ ራሽፎርድም ተፈትነው ወደቁ። ግን ለሱ decisive ነበረች። ቡካዮ ብዙ የዘረኝነት ጥቃቶች ከደረሱበት በኋላ ስሜቱን መሸሸግ አልፈለገም። ስብራቱን ለዓለም አሳወቀ። ሀገሬ በእኔ ምክንያት ወደቀች ይል ነበር።
Step up and take huge responsibility on his young shoulders. Saka has to score. It's saved by Donnarumma, and it's Italy who are the champions of Europe. Real heartache for England's young lions. Three stepped up, Rashford, Sancho and Saka.
ግን በቅርቡ በተካሄደው የአውሮፓ ዋንጫ ሀገሩ ከስዊዘርላንድ ጋር ባደረገችው ጨዋታ አዳኝ በፈለገች ጊዜ ደርሶ ታደጋት። ከ4 ዓመታት በፊት አብረውት በቆዳ ቀለማቸው የተሰደቡት ራሽፎርድና ሳንቾ የብሔራዊ ቡድን ተመራጭ መሆን እንኳን በተሳናቸው ጊዜ እርሱ ግን አሁንም ዋነኛ ተዋናይ ነው። ቡካዮ ለእግሮቹ ከተሰጡት ጥበቦች ባሻገር ከዚህ በላይ ይጓዛል ብለህ ደረትህን ነፍተህ የምታወራለት ማንም ጋር የማናገኘው የጠንካራ ስነልቦና ባለቤት ነው። አሁን ቡካዮ በአመት ከ70 በላይ ጨዋታዎችን ያለመዛል ከሚጫወቱ ታላላቅ የምድራችን ተጫዋቾች እንደ አንዱ ነው። የቀሩት puzzle ኦች ደግሞ በዋንጫዎቹ የሚደፈኑ ይሆናል። ቡካዮ አዮንኬ ቴሜዲዮስ ሳካ።
Martin Odegaard and Saka! So bright for his country, so bright for his club. Bukayo Saka is back home.